እግዚአብሔር አምላካችን ስም የተባረከ ይሁን። እንደምናላችሁ ፈገግ በሉ እንግዲህ ደህና ናችሁ አይደል? እግዚአብሔር ይባረክ። ምክንያቱም በእኛ ቤት ያለው ጌታ እሱ የሰላም ጌታ ስለሆነ፣ የሰላም ንጉሥ ስለሆነ፣ የደስታችን ምንጭ እሱ ስለሆነ፣ የሰላማችን ምንጭ እሱ ስለሆነ፣ የመውጣት የመግባታችን የመኖራችን የህልውናችን ምክንያት እሱ ስለሆነ እግዚአብሔር ይመስገን። ስለዚህ በእርሱ ደስ ይለናል። የእግዚአብሔር ስም የተባረከ ይሁን። ባለፈው ታስታውሱ እንደሆነ ከተወሰኑ ሳምንታት በፊት በእኛ ቤት ውስጥ ያለው ጌታ ጌታ ኢየሱስ ክርስቶስ እሱ የትንሳኤ ጌታ እንደሆነ፣ ለሞተው ነገራችን የሚሰጥ የትንሳኤ አምላክ ከኛ ጋር እንዳለ ተምረን ነበር። እግዚአብሔር ይባረክ። ዛሬም ይሄ የትንሳኤ ጌታ ከኛ ጋር አለ። ጌታ ይባረክ። ስለዚህ አንፈራም። በተዘጋው ቤት ውስጥ ሰላም ለእናንተ ይሁን ብሎ የገባው ጌታ ከኛ ጋር አለ። የሰላም ንጉስ ኢየሱስ ስሙ የተባረከ ይሁን። በእግዚአብሔር ቃል ውስጥ እንመለከታለን። በተለያየ አስጨናቂ ነገሮች በነበሩ ጊዜ የእግዚአብሔር ሰዎች ወይም የእግዚአብሔር ሕዝቦች ምን ያደርጉ እንደነበረ፣ ምን አይነት መፍትሄ ያመጡ እንደነበረ ወይም ምን ያደርጉ እንደነበረ የእግዚአብሔር ቃል ብዙ የሚያስተምረን ነገር አለ። ምክንያቱም የእግዚአብሔር ሕዝብ ባለፈበት ነገር ሁሉ ውስጥ ነገር ሁሉ አልጋ በአልጋ የሄደበት ዘመን ብቻ እንደነበረ የእግዚአብሔር ቃል አያስተምረንም። ነገር ግን ብዙ ሰልፍ የነበሩ ነገሮች፣ የሚያስጨንቁ ነገሮች፣ አስቸጋሪ የሆኑ ነገሮች በህይወታቸው ሲያልፍ የእግዚአብሔር ሰዎች እንደ እግዚአብሔር ሰውነታቸው እንዴት አለፉ እነዛን ክፉ ዘመናት፣ እነዛን ክፉ ጊዜያት፣ እነዛን አስቸጋሪ ነገሮች፣ እነዛን ብዙ ክፉ ወሬ የሚሰማባቸውን የሚታይባቸውን ጊዜያቶች አባቶቻችን የእግዚአብሔር ሰዎች እንዴት አለፉ ብለን ከእግዚአብሔር ቃል መማር ብንወድ የእግዚአብሔር ቃል ብዙ የሚያስተምረን ነገር አለ፣ የሚያጽናናን ነገር አለ፣ የሚመክረን ነገር አለ፣ አቅጣጫን የሚያሳየን ነገር አለ። እግዚአብሔር ይባረክ። እግዚአብሔር ስለሰጠን ስለዚህ እድል እግዚአብሔርን እናመሰግናለን። እንግዲህ በቤተ ክርስቲያናችን ሶስተኛ ሳምንት ነው የጾምና የጸሎት ጊዜ ከጀመርን። እግዚአብሔር ይባረክ። በመልካም ጊዜ እየጸለይን ነው። እግዚአብሔር ይባረክ። እንግዲህ በቤተ ክርስቲያናችን ይሄ ረዥም ጊዜ የሚደረግ ጸሎት ነው። እግዚአብሔር በጥሩ ጊዜ ጥሩ እድልን ሰጥቶናል። እየተጠቀምንበት ነው። እግዚአብሔር እየረዳን ነው። እየመጣን እየጸለይን ነው። በቤታችን የምትጸልዩ እንዳላችሁ እናምናለን። እግዚአብሔር ይባረክ። የሚሻለውና የሚበጀው ነገር ደግሞ ወደ ጌታ መጠጋት ነው። እግዚአብሔር ይባረክ። እሱ በዘመናት ሁሉ መካከል መፍትሄና መላ አለው። ጌታ ይባረክ። መፍትሄ ከየትም የለም። አሁን በዚህ ሰዓት በተለይ ዳዊት እንዳለ በደንብ አድርገን አጠንክረን አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው የሚለውን ቃል አጠንክረን የምንናገረው አሁን ይመስለኛል። እግዚአብሔር ይባረክ። ምክንያቱም ማንም አይኑን ወደ ማንም ማድረግ የማይችልበት ጊዜ ላይ ደርሰናል። አይኖቻችን ግን በዙፋኑ ላይ ወዳለው ወደ አምላካችን እሱ ኤልሻዳይ ወደ ሆነው በዘመናት መካከል ማድረግ የሚፈልገውን ከማድረግ የሚከለክለው ምንም የሌለ ለሁሉ መፍትሄና መላ ያለው አምላክ የኛ አምላክ ስለሆነ ደስ ይለናል። እግዚአብሔር ይባረክ። ስለዚህ በደህና ጊዜ ተጠግተናል ወይ ካለው ከተጠጋ ወይ ካለው ተወለድ የሚለው ነገር እኛ ካለው ተጠግተናል። እግዚአብሔር ይባረክ። መፍትሄ ካለው መላ ካለው እንቆቅልሽን መፍታት ከሚችለው ከአባታችን ከእግዚአብሔር ጋር ተጠግተናለን። እግዚአብሔር ይባረክ። ስለዚህ ጌታዋን የተማመነች በግ ላቷን እንደሚባለው ተማምነን እንኖራለን። እንግዲህ ምን ነው ተረት ተረት አበዛሽ እንዳትሉኝ፣ ያው የሀገርኛውን መናገር ጥሩ ነው። አባቶቻችን ፓስተር ባለፈው እንዳለው ብዙ የሚጠጋጋ ምሳሌ ነው የሚመስሉት የኛ ሀገር ሰዎች እና ጥሩ ነው። የሚጠጋጋውን እናስጠጋጋዋለን፣ ያው የማይጠቅመን እንጥላለን እና እግዚአብሔር ይባረክ። ስለዚህ ተማምነን እንኖራለን። በሚታዩት ነገሮች ሳይሆን በእግዚአብሔር ላይ እንታመናለን። የእግዚአብሔር ስም የተባረከ ይሁን እና ዛሬ ትንሽ ለየት ያለ ፕሮግራም ነው ይኖረናል ብዬ ያሰብኩት። ብዙ መናገር አልፈልግም፣ ግን እግዚአብሔር እንደሚለን እናደርጋለን፣ እንጸልያለን። ቅዱስ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግናሃለን። በእውነት ክብርን ላንተ ለአምላካችን እንሰጣለን። አንተ በዙፋንህ ላይ ለዘላለም ጸንተ የምትኖር አምላክና ጌታ ንጉሥ ስለሆንክ ደግሞ እኛም ያንተ ልጆች ስለሆንን በአንተ ደስ እያለን ክብርን ላንተ ለአምላካችን እናመጣለን።
ጌታ ሆይ ከፍ ከፍ እናደርግሃለን። ክብር ሁሉ ለአንተ ለአምላካችን ይሁን። ዛሬም እድል አግኝተን ጌታ ሆይ ዛሬም በፊትህ መሰብሰብ ችለናልና እናመሰግናሃለን። ስለሰጠህን ስለዚህ መልካም እድል ጌታ ሆይ ስለሰጠህን ስለዚህ መሰብሰብ ደግሞ ደጋግመን እናመሰግናሃለን። ምክንያቱም አንተ በዚህ በህብረት ባለንበት ከኛ ጋር አለህና በመንፈስ ቅዱስህ በመካከላችን አለህና፣ ስለዚህ ደስ እያለን አንተን እናመሰግናሃለን። በዚህ በህብረት ባለንበት አንተ ለኛ በረከት አለህና አንተ የሚተርፍ ነገር አለህና ሰላማችን የሆንክ ጌታ በመካከላችን ስላለ ስምህን እንባርከዋለን። በእውነት ከፍ ከፍ እናደርግሃለን። አንተ አምላካችን ስለሆንክ በእውነት ከአንተ የተነሳ በህይወት ኖረናልና ስምህን እንባርከዋለን። ደግሞም እንኖራለንና እናመሰግናሃለን። ክብሩ ሁሉ ለአንተ ለአምላካችን ይሁን። ዛሬ ደግሞ እንደወደድክ በመካከላችን በቃልህ ኃይልና ጉልበት እንዲሁም በሚኖረን በማንኛውም ሁኔታ ውስጥ በመንፈስ ቅዱስህ እንድትመራን ደግሞም እንድታገለግለን አቅጣጫን እንድታሳየን ጌታ ሆይ በእውነት በእውነተኛው ቃልህ ልባችንን ደግፈህ እንድትይዝ ጌታ እግዚአብሔር አምላክ ሆይ በእውነት ሁለንተናችንን ለአንተ አሳልፈን እንሰጣለን። ስምህን እንባርከዋለን። በማንኛውም ሁኔታ ልባችንና አእምሯችንን ከፈቃድህና ከሐሳብህ ከቃልህ ሊያወጣ የሚፈልግ የጠላት ጉልበት በጌታ በኢየሱስ ክርስቶስ ስም የታሰረ እንዲሆን እንጸልያለን። በኢየሱስ ክርስቶስ ስም ሐሳብና ምክሩን ሁሉ በመቃወም እናፈርሳለን። ጌታ መንፈስ ቅዱስ አንተ ብቻ እንድትገዛን፣ አንተ ብቻ እንድትቆጣጠረን በመካከላችን እናከብረሃለን፣ ከፍ እናደርግሃለን። ጊዜውን ሁሉ አንተ ክበርበት በጌታ በኢየሱስ ክርስቶስ ስም። እንደ መግቢያ ያህል የማነበው ቃል መዝሙር 145 ከ14 እስከ 20 ይሆናል። ምን ይላል ይሄ ስፍራ? የሁሉ ዓይን አንተን ተስፋ ያደርጋል። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውን ይሰማል፣ ያድናቸውማል። እግዚአብሔር የሚወዱትን ይጠብቃል ይላል። እግዚአብሔር ይባረክ። የሁሉ ዓይን አንተን ተስፋ ያደርጋል ይላል። እግዚአብሔር ይባረክ። የሁሉ ዓይን እዚህ ጋር ብቻ ያለነው ሳይሆን የሁሉ ዓይን አሁን ተስፋ የሚያደርገው እግዚአብሔርን ብቻ ነው። እግዚአብሔር ይባረክ። ይሄ ተስፋ የምናደርገው አምላክ ደግሞ በእውነት ለሚጠሩት ቅርብ የሆነ አምላክ ነው። ምኞታቸውን ያደርጋል፣ ልመናቸውን ይሰማል፣ ያድናቸውማል። እግዚአብሔር የሚወዱትን ይጠብቃል ይላል። እግዚአብሔር ይባረክ። እግዚአብሔር እንደ ቃሉ በዘመናት በጊዜያቶች ውስጥ የሚለዋወጥ ሐሳብ የለውም። እግዚአብሔር ነገሮችን የሚለውጥ አምላክ ነው እንጂ እሱ የሚለወጥ አይደለም። ቃሉ የሚለወጥ አምላክ አይደለም። እግዚአብሔር ስም የተባረከ ይሁን። እና ቅድም እንዳልኳችሁ ቶሎ ቶሎ ብዬ በትንሽ ደቂቃ ውስጥ ማለት የምፈልገውን ነገር ልና ከዛ በኋላ ወደ ሌላው እንቀጥላለን። የእግዚአብሔር ቃል ቅድም እንደነገርኳችሁ ግራ በሚያጋቡ ነገሮች ጊዜ መፍትሄ ያመጡ ሰዎች እንዳሉ የእግዚአብሔር ቃል ይነግረናል፣ ያስተምረናል። እነዚህም በጣም ብዙ ጊዜ የሰማናቸውና የምናውቃቸው ሰዎች ቢሆኑም ዛሬ ግን እግዚአብሔር ሊለን የሚፈልገውን ከነዚህ ሰዎች ሕይወት እንማራለን። በአስቴር መጽሐፍ ላይ እንደምንመለከተው የእግዚአብሔር ቃል ይነግረናል። በዚህ አስቴር ንግስት ሆና በነበረችበት ዘመን ውስጥ ሃማ የሚባል የእስራኤል ጠላት ተነስቶ እንደነበረ የእግዚአብሔር ቃል ይነግረናል። እዛ ጋር ያለውን በጣም ውስጥ ያለውን ነገር ልናገር አልፈልግም፣ ግን ወደምፈልገው ነጥብ ለመምጣት በዛ ጊዜ የሆነው ነገር ምንድን ነው ብለን ብንመለከት በእስራኤል መካከል ወይም ደግሞ መርዶክዮስ በንጉስ በር በነበረበት ጊዜ ሃማ መርዶክዮስን ሲያየው እንደሌላው ሰው ለሃማ የሚንበረከክ፣ የሚንቀጠቀጥ፣ የሚሰግድ፣ የሚያጎበድድ ሆኖ ባለመገኘቱ ምክንያት ሃማ በመርዶክዮስ ላይ እንደተቆጣና እንደተናደደ እንደተበሳጨ የእግዚአብሔር ቃል ይነግረናል። ከዚህ የተነሳ ሃማ ሲያስብ ምን አደረገ ይላል። ከምዕራፍ 3:5 ጀምሮ ማየት እንችላለን። ኖት ለምትይዙ ሰዎች መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስንም ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሃማም በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ ይላል። በቃ ያናደደውና ያበሳጨው መርዶክዮስ ነበረ። ነገር ግን ሃማ አንድ መርዶክዮስ ከፊቱ ዞር ገለል ማድረግ ለሱ በጣም ትንሽ ነገር እንደሆነ አሰበ። ስለዚህ ማድረግ የፈለገው ነገር አንድ መርዶክዮስን አልሰግድ፣ አልንቀጠቀጥ፣ አልንበረከክለት ያለውን መርዶክዮስን ከፊቱ ገለል ማድረግ ሳይሆን ነገር ግን እሱ ማን እንደነበረ ዘር ማንዘሩን አውቆ ስለነበረ አሁን ማድረግ ያለብኝ አንዱን ሰው ሳይሆን ዘር ማንዘሩን ሁሉ ማጥፋት አለብኝ አለና የራሱን መላ ፈለገ። ስለዚህ በመከረው ምክር መሰረት እንግዲህ እንደምታስታውሱት በንጉስ ፊት ክስ አቀረበ። ክሱ በጣም የሚገርመው ነገር ለንጉሱ ከተናገራቸው ብዙ ነገሮች ውስጥ ዋናው ነገር ምንድነው? የተከሰሱበት ነገር መርዶክዮስና ህዝቡ የተከሰሱበት ነገር ምንድነው? ህጋቸው ከህዝብ ሁሉ ህግ የተለየ ነው። አንዱ ክስ ህጋቸው ከህዝብ ሁሉ ህግ የተለየ ነው። አንተ ከምትገዛው ከምታስተዳድረው በመንግስት ውስጥ ካለው ህዝብ ሁሉ የተለየ ህግ ያለው አንድ በጣም የተለየ ህዝብ አለ። ስለዚህ ይህንን ህዝብ ምን የሆነ የተለየ ህግ ሊወጣበት ያስፈልጋል። ምክንያቱም ከህዝቡ ሁሉ በተለየ ህግና ስርዓት የሚሄድ ስለሆነ አሁን ይህንን ህዝብ ለመክሰስ ወደፊት መጥቻለሁ፣ በዚህ ህዝብ ላይ አንድ ነገር ሊደረግ ይገባል ብሎ ወደ ንጉሱ ቀረበ ሃማ እና የንጉሱን ህግ አይጠብቅም የሚል ነው ሁለተኛው ክስ። የመጀመሪያው ነገር ምንድነው? ህጋቸው ከህዝቡ ሁሉ ህግ የተለየ ነው። ስለዚህ ህጋቸው ከህዝቡ ሁሉ ህግ፣ አንተ ካወጣው ህግ ህዝቡ ሁሉ ከሚጠብቀው ህግ የተለየ ህግ ያለው ህዝብ አለ። ይሄ የተለየ ህግ ያለው ህዝብ ሌላው በላዩ ላይ የሚጭነውን ህግ የማይቀበል እምቢ የሚልና ለሌላው ህግ የማይገዛ ለምድሩ ህግ ወይም ደግሞ አንተ ለምታወጣው ወይም እኔ ለምለው ወይም ደግሞ በንጉስ በር የሚቀመጥ ሁሉ ለሃማ ይስገድለት ብለህ ያመጣኸውን ህግ የማይቀበል አንድ መርዶክዮስና የመርዶክዮስ ዘር ማንዘር ሁሉ አለ። ስለዚህ ይህ ህዝብ ምን ሊሆን ይገባል? ከምድረ ገጽ ከአንተ ከምታስተዳድረው ከ127ቱም ሀገር ምን ሊሆን ይገባል? ሊጠፋ ይገባል ብሎ ሃማ ክሱን አጠናክሮ ወደ ንጉሱ ቀረበ። እንግዲህ በዚህ ተንኮል መሰረት ከህንድ ጀምሮ እስከ ኢትዮጵያ በ127 ሀገሮች ሁሉ የሚኖሩ አይሁድ የመርዶክዮስ ዘር ማንዘሮች በሙሉ እንዲጠፉ ደብዳቤ ተጻፈ ይለናል የእግዚአብሔር ቃል ሲነግረን። በዛ ደብዳቤ መሰረት ከንጉስ ትእዛዝ ተቀብለው በ127ቱም ሀገሮች የሞቱን አዋጅ ይዘው ሰዎች ሁሉ መልእክተኞች ሁሉ መብረር ጀመሩ። ስለዚህ ያንን የሞት አዋጅ ሁሉ ይዘው በወጡ ጊዜ መልእክቱ በደረሰባቸው ከተሞች ሁሉ ፍርሃትና ድንጋጤ ሆነ እያለ የእግዚአብሔር ቃል ይነግረናል። እና ምንድነው የትእዛዙ ደግሞ አይነት በጣም የተለየ ነው። ከህንድ ጀምሮ እስከ ኢትዮጵያ ከቁጥር 12 እስከ 15 ስናይ ከህንድ ጀምሮ እስከ ኢትዮጵያ በ127 ሀገሮች እንዲገደሉ ቀን ተቆጥሮ የአዋጅ ደብዳቤ በንጉስ መልእክተኞች ተላከ ይላል። ቀን ተቆጥሮ ምን እንዲደረጉ? እንዲገደሉ። እነዚህ ለንጉስ ህግ የማይገዙ ህጋቸው የተለየ በጣም በተለየ ህግ የሚኖሩ በተለየ ህግ የሚወጡና የሚገቡ ህዝቦች ምን እንዲደረጉ? እንዲገደሉ የሚል አዋጅ ከንጉሱ ዘንድ በደብዳቤ ተላከ ይላል። የህጉ ወይም ደግሞ የወጣው የአዋጁ አይነት ስንመለከተው አይሁድ ሁሉ እንዲገደሉ ነው። ልጆችና ሽማግሌዎች ሁሉ እንዲገደሉ ነው። ህፃናትና ሴቶች ሁሉ በአንድ ቀን እንዲገደሉ የሚል ትእዛዝ ወጣ። በጣም ያስፈራል አይደል? በጣም ያስደነግጣል። በጣም ያስፈራል። ማንም እንዳይተርፍ፣ ልጅ የለም፣ ወንድ የለም፣ ሴት የለም፣ አዋቂ የለም፣ ሽማግሌ የለም፣ ሁሉ ምን እንዲደረግ? እንዲገደል። ከዛ በአንድ ቀን ይገደሉ ዘንድ ይደመሰሱም ዘንድ ምርኳቸውም ደግሞ ይበዘበዝ ዘንድ አዋጅ ወጣ። ምርኳቸውን ይዘርፉ ዘንድ ደብዳቤዎች ወደ ንጉስ ሀገሮች ሁሉ ተላኩ እያለ ይነግረናል። ስለዚህ ይህ አዋጅ በወጣበት ቀን ከተማይቱ ሱሳ ተደናገጠች እያለ ይነግረናል። ምክንያቱም አዋጁ ምን የሚያደርግ ስለሆነ የሚያስደነግጥ ስለሆነ ከተማይቱ ሱሳ ተደናገጠች ይላል። አሁን እንደምናየው እንደ ሰሞኑ አንዱ ከተማ ሲደነግጥ አንዱ ጸጥ ብሎ የነበረው ይቀጥልና ይደነግጣል። እግዚአብሔር ይገስጸው። ይሄ የድንጋጤ መንፈስ በኢየሱስ የተወጋ ይሁን። በእውነት እኛ የሚያስፈራና የሚያስደነግጠን በዙፋኑ ላይ ያለው የእግዚአብሔር የአምላካችን ድምጽ ብቻ ነው። ምክንያቱም ልንፈራውና ልንደነግጥለት ስለሚገባ በጌታ በኢየሱስ ስም የተመታ ይሁን የድንጋጤ ጉልበት። ስለዚህ ከተማይቱ ሱሳ ተደናገጠች። ከምን የተነሳ? ከታወጀው አዋጅ የተነሳ፣ ከተላከው ደብዳቤ የተነሳ። በምንም የማይሻር ደብዳቤ ነው። ከንጉስ ትእዛዝ ወጥቷል።
ቀለበት ታትሟል። ማንም ሊገለብጠው አይችልም። በሰውኛ ሲታይ ከተማይቱ ሱሳ ተደናገጠች እያለ የእግዚአብሔር ቃል ይነግረናል። ከዛ በኋላ መርዶክዮስ፣ አሁን ወደዚህ ወደማነበው ነገር ትኩረት እንድትሰጡ ፈልጋለሁ። መርዶክዮስ የተደረገውን ሁሉ ባወቀ ጊዜ ይላል። ምን እንደተደረገ ባወቀ ጊዜ፣ ሃማ ምን አይነት ተንኮል እንዳደረገ፣ ምን ይዞ ወደ ንጉሱ እንደገባ፣ እንዴት ያለ ደብዳቤ አጽፎ ከተማን የሚያስደነግጥ የሚያስበረግግ አዋጅ በእያንዳንዱ ከተሞች ላይ እንዳስበተነ ባወቀ ጊዜ ልብሱን ቀደደ። ምዕራፍ 1 ምዕራፍ 4 ከቁጥር 1 እስከ 3 ስናይ ይህንን ባወቀ ጊዜ ልብሱን ቀደደ፣ ማቅም ለብሶ አመድም ነስንሶ ወደ ከተማይቱም መካከል ወጣ፣ የመረረ ጩኸትም ጮኸ ይላል። በአይሁድ ላይ ታላቅ ሐዘንና ጾም ለቅሶና ዋይታም ሆነ፣ ብዙዎችም ማቅና አመድ አነጠፉ እያለ ይነግረናል። ይሄ ከተማን የሚያስደነግጥና የሚያስበረግግ ነገር በተሰማ ጊዜ ይሄ የእግዚአብሔር ሰው፣ የአምላኩን ሕግ የሚያውቅ ሰው፣ በአምላኩ ሕግ የሚወጣ የሚገባ ሰው መርዶክዮስን ስንመለከተው በንጉስ በር ተቀምጦ ሌላ ሁሉ ለሃማ ሲሰግድ አለመስገዱ የሆነ ለንጉስ ትእዛዝ የማይገዛ ዝም ብሎ ስርዓት የሌለው ሰው አድርገን እንደማንመለከተው አስባለሁ። ምክንያቱም ከምድሩ ሕግ የሚቀድመው በመርዶክዮስ ላይ የእግዚአብሔር የአምላኩ ሕግ ስለነበረ ከሚያወጣው ንጉሱም ይሁን ሃማም ከሚለው ነገር በላይ የሚሰማው ጌታ ያለው ስለነበረ መርዶክዮስ በማንኛውም ነገር የሚናወጥ ሰው አልነበረም። ይህንን የአዋጅ ከተማ ያስደነበረ ነገር በሰማ ጊዜ የሚያደርገውን የሚያውቅ ሰው ስለነበረ ልብሱን ቀደደ ይላል። ማቅም ለብሶ አመድ ነስንሶ ወደ ከተማይቱ መካከል ወጣ፣ የመረረ ጩኸት ጮኸ ይላል። እሱ ብቻ አይደለም፣ በአይሁድ ላይም ታላቅ ሐዘንና ጾም ለቅሶም ዋይታ ሆነ፣ ብዙዎችም ማቅና አመድ አነጠፉ እያለ ይነግረናል። እግዚአብሔር ይባረክ። መፍትሄ ያለው የት እንደሆነ የሚያውቅ ሕዝብ በሚሰማው ነገር ደንግጦና በርግጎ ሌላው እንደሚሸበር እየተሸበረ እያለቀሰ ሜዳ ላይ ወይም ደግሞ እያለቀሰ እንቅልፍ አጥቶ አይኖርም። መላና መፍትሄ ያለው አምላክ ያለው ሕዝብ ምን ያደርጋል? የሚሰማው ነገር በሚያስፈራ ጊዜ፣ የሚሰማው ነገር በሚያስደነብር በሚያስደነግጥ ጊዜ ወደ አምላኩ ይጠጋል። ራሱን በአምላኩ ፊት ያዋርዳል። በአምላኩ ፊት ይጮሃል፣ ይጸልያል፣ ማቅ ይለብሳል፣ አመድ ይነሰንሳል፣ ይጾማል፣ ይጸልያል። ምክንያቱም መፍትሄ ያለው ማጋ እንደሆነ ስለሚያውቅ። እግዚአብሔር የተባረከ ይሁን። ስለዚህ በዚህ አይነት ሁኔታ ያው መርዶክዮስ ማቅ እንደለበሰ፣ እንዳዘነ፣ እንዳለቀሰ እንመለከታለን። እና ከዚህ በመቀጠል መርዶክዮስ ያደረገው ነገር እግዚአብሔር በሰጠው ምሪት መሰረት አደረገ ብዬ አምናለሁ። ስለዚህ መርዶክዮስ ምን አደረገ ይላል? ለአስቴር ያለውን ነገር አሳወቃት። አስቴር ያው ማቅ መልበሱን ሰምታ ልብስ ላከችለት ምናምን የሚለውን ነገር እዘለዋለሁ። ከዛ በኋላ ግን ምን አደረገ ይላል? መርዶክዮስ ለአስቴር ኃላፊነቱን ካሳወቃት በኋላ ሄደ በሱሳ ያሉትን አይሁድ ሁሉ አለች። እሷ ምላሽ ስትሰጥ ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ። አሁንም የምታደርገው ነገር ልክ መርዶክዮስ እንዳደረገው እንደሆነ እናያለን። ለእኔም ጹሙ 3 ቀንና ሌሊቱን ቀኑንም አትብሉ አትጠጡም፣ እኔና ደንገጥሮቼ እንዲሁን እንጾማለን። ምንም እንኳን ያለ ሕግ ቢሆን ወደ ንጉሥ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴር እንዳዘዘችው አደረገ ይላል። እግዚአብሔር ይባረክ። ያለ ሕግ፣ ቅድም ያለ ሕግ የሚሄድ ሕዝብ አለ ተብሎ ነው የተከሰሰው። አሁንም አስቴር እንግዲህ ብዙ ነገር ከተነጋገረች በኋላ እንግዲህ ጉዳዩ በእኔ ላይ ከወደቀ እግዚአብሔር ይህንን የሚፈልግ ከሆነ ከኔ እኔ በራሴ ምንም ማድረግ የምችል ሰው አይደለሁም። እዚህ ጋር ሕግ አለ። በምኖርበት ቤተ መንግስት ውስጥ የወጣ ሕግ አለ። ማንም ሳይጠራ ወደ ንጉሱ ቢቀርብ እንደሚገደል እንደሚሞት ማንም እንኳን እኔ በቤተ መንግስት ውስጥ ያለሁት በውጪ ያሉት ሁሉ ያውቃሉ። ግን ሕጉ እንዲህ የሚል ቢሆንም ምንም እንኳን ያለ ሕግም ቢሆን ምን አደርጋለሁ? ሕጉን ጥሼ ወደ ንጉሱ ገባለሁ። ግን ሕግ ጥሼ እንድገባ ግን እናንተ ምን ልታደርጉ ይገባል? እኔም ደንገጥሮቼም በእግዚአብሔር በአምላክ ፊት ልንጾም ልንጸልይ ይገባል። ይሄኔ ያን ጊዜ እናንተ ስትጾሙ ስትጸልዩ እኔ ያለ ሕግ ደፍሬ ወደ ንጉሱ መግባት የምችልበትን ጉልበትና ኃይል አገኛለሁ አለች። ስለዚህ ይህንን ቃል ተቀብሎ አይሁድ ሁሉ እንዲሁም በቤተ መንግስቷ ንግስቲቱና ደንገጥሮቿ ሁሉ እንደ ጾሙና እንደ ጸለዩ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ከዛ በኋላ ስንመለከት እግዚአብሔር ታምራትን እንዳደረገ የእግዚአብሔር ቃል ይነግረናል። ምክንያቱም አስቴር ያለ ሕግ አሁንም ወደ ንጉሱ ስትቀርብ ንጉሱ የወርቁን ዘንግ ዘረጋላት ይላል። እግዚአብሔር ይባረክ። ሞትን ሳይሆን በአስቴር ላይ ያወጀው ወይም ደግሞ እንድትገደል ሳይሆን ያደረገው ከመንግስቴ እኩሌታ የምትሽውን የምትፈልጊውን ለምኚኝ ይደረግልሻል ብሎ ልቡን ወደ አስቴር ሲያዘነብል እንመለከታለን። እግዚአብሔር ይባረክ። ምክንያቱም ይሄ ህዝብ ከንጉሱ ፊት በፊት የእግዚአብሔር የአምላኩን ፊት ፈልጎ መፍትሄና መላ ወደሚሰጠው ወደ እግዚአብሔር ጮሆ ስለነበረ፣ ድምፁን አሰምቶ ስለነበረ እዚህ ጋር ንጉሱ መፍትሄና መላ የሚያመጣ ነገር ሲያደርግ እናያለን። እግዚአብሔር ይባረክ። በተሰጣት እድል መሰረት አስቴር ደግሞ ያደረገችውን ነገር እናስታውሳለን። ያው የሆኑት ነገሮች የተደረጉ ነገሮች ድርድሩ ሁሉ ከቀጠለና ከተጠናቀቀ በኋላ እግዚአብሔር ምን አደረገ? በምዕራፍ 8:13 ላይ ስንመለከት አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። እግዚአብሔር ይባረክ። ብዙ ነገሮች ከተደረጉ በኋላ እግዚአብሔር በነገሩ ጣልቃ ሲገባላቸው ነገሩ ምን ሆነ ይላል? ተገለበጠ። እግዚአብሔር ይባረክ። ያ ከተማን ያናወጠው አዋጅ፣ ያ ከተማይቱን ሱሳን ያስደነገጠው አዋጅ ምን ሆነ? ተገለበጠ። እግዚአብሔር ይባረክ። ምክንያቱም ንጉሱ እግዚአብሔር ከማደሪያው ተንቀሳቅሶላቸው ስለነበረ ያ የሞት አዋጅ፣ ያ የሚያስፈራው የሚያስደነግጠው አዋጅ በታላቁ በታናሹ ላይ፣ በሴት ላይ፣ በወንድ ላይ፣ በሁሉ ላይ ታውጆ የነበረው የሞት አዋጅ ተገለበጠ። እግዚአብሔር ይባረክ። ስለዚህ ጠላቶቻቸውን ይበቀሉ ዘንድ ታወጀ። ለንጉስ አገልግሎት በተለየ በፈጣን ፈረሶች የተቀመጡ መልእክተኞች በንጉስ ትእዛዝ ተርበትብተውና ቸኩለው ወጡ። ምን ለማድረግ? የሞቱን አዋጅ ለመገልበጥ። መጀመሪያ የተላከውን የሞት አዋጅ በህይወት አዋጅ ለመገልበጥ እየቸኮሉ ወጡ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ትእዛዝን ሲሰጥ የሚያስቸኩላቸውን ያስቸኩላል። ለመፍትሄና ለመላ የሚያስነሳቸውን እግዚአብሔር ያስቸኩላል። እግዚአብሔር የተባረከ ይሁን። እሱ ትእዛዝ ሲሰጥ ከማደሪያው ሲነሳ ሞት ከታወጀበት ቤተ መንግስት ውስጥ እንደገና የህይወት አዋጅ ታወጀ። እግዚአብሔር ይባረክ። እግዚአብሔር የትም ሩቅ መሄድ አያስፈልገውም። ሞት በታወጀበት መንደርና ሰፈር ውስጥ የህይወትን አዋጅ እንደገና ገልብጦ ማወጅ የሚችል ኃይልና ጉልበት ያለው አምላክ ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ምን አደረገ እግዚአብሔር? ለንጉስ አገልግሎት በተለዩ ይላል። እነዛ መጀመሪያ የሞቱን አዋጅ ይዘው የሄዱት የንጉስ መልእክተኞች ናቸው፣ እውነት ነው። ግን በንጉስ ፈጣን ፈረስ የተቀመጡ አልነበሩም። እግዚአብሔር ሲመጣ እንደዚህ በፍጥነት ይመጣል። ጌታ ይባረክ። እዚህ ጋር ስንመለከት በፈጣን ፈረሶች ይላል የተቀመጡ መልእክተኞች በንጉስ ትእዛዝ ተርበትብተውና ቸኩለው ወጡ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር እንደዚህ አዋጅን በአዋጅ ይገለብጣል። ስለዚህ ምን አደረገ? አዋጅ በሱሳ ግንብ ተነገረ። ቅድም የሞትን አዋጅ ሰምታ ደንግጣ የነበረችው የሱሳ ከተማ ደስ አላት እልልም አለች ይላል። እግዚአብሔር ይባረክ። ትእዛዝ ከእግዚአብሔር ዘንድ ሲወጣ፣ አዋጅ ከእግዚአብሔር ዘንድ ሲወጣ በሐዘን ፈንታ፣ በለቅሶ ፋንታ፣ በዋይታ ፋንታ፣ በጩኸት ፈንታ፣ በሰቆቃ ፈንታ የሚሰማው እልልታ ይሆናል። እግዚአብሔር የተባረከ ይሁን። ይሄ ግን የሚሆነው ምን ሲሆን? እግዚአብሔርን የሚያውቅ ሕዝብ ወደ አምላኩ ወደ እግዚአብሔር ሲጮህ፣ አምላኬ እግዚአብሔር ነው የሚል ሕዝብ ተወራርዶ በእግዚአብሔር በአምላኩ ፊት ሲቆም ከታወጀው አዋጅ ይልቅ አምላኬ እግዚአብሔር የሚለው ነገር በእኔ ላይ ይሆናል፣ በቤቴ ላይ ይሆናል፣ በዘር ማንዘሬ ላይ ይሆናል፣ በምድሬ ላይ ይሆናል፣ በዓለም ሁሉ ላይ የዓለም ንጉሥ እግዚአብሔር የሚያውጀው አዋጅ ይሆናል የሚሉ ሲነሱ እግዚአብሔር ከማደሪያው ይነሳል። እግዚአብሔር የተባረከ ይሁን። ስለዚህ የሱሳ ከተማ ደስ አላት ይላል፣ ደግሞ እልል አለች ይላል። እግዚአብሔር ይባረክ። መርዶክዮስ እዚህ ጋር የምንመለከተው ጣልቃ የገባበትን ነገር ስንመለከት በእግዚአብሔር ፊት በመጾምና በመጸለይ እንደገና አስቴርና ደንገጥሮቿ በመጾምና በመጸለይ ወደ እግዚአብሔር የቀረቡበትን ምክንያት ስንመለከት በጠላት የታወጀውን አዋጅ ለማስገልበጥ ነው። እግዚአብሔር ይባረክ። ከሃማ በስተጀርባ የሰራው የአይሁድ ጠላት ዲያብሎስ ነው። እግዚአብሔር ይገስጸው።
ስለዚህ ይሄ ከሃማ በስተጀርባ የሰራውን የዲያብሎስን ምክር ለማፍረስ በእግዚአብሔር በአምላካቸው ፊት እንደ ጾሙና እንደ ጸለዩ እናያለን። እግዚአብሔርም ጣልቃ እንደገባላቸው የጠላትን የዲያብሎስን ሀሳብ ደግሞ ምክሩን ሁሉ እንዳፈረሰላቸው እናያለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬ እኛ ወዳለንበት ወደዚህ ወደ አሁኑ ዘመን፣ ወደ አሁኑ ጊዜ፣ ወደ አሁኑ ሰዓት ስንመጣ ብዙ የምንሰማቸው ነገሮች አሉ። እኛ ክርስቲያኖች የምናምነው የእግዚአብሔር ቃል የሚያስተምረንን እውነት ነው። ክፉ በየትኛውም መንገድ ቢመጣ ወደ እግዚአብሔር ወደ አምላካችን ልንጸልይ እንደሚገባን የእግዚአብሔር ቃል ያስተምረናል። ሰዎች የተለያየ አመለካከት አላቸው። በዚህ ዘመን እንዲህ ያለው ጥፋት የመጣው አሁን ባለንበት ጊዜ ይህንን ያደረገ አጋንንት ነው የሚሉ ሰዎች አሉ። ዲያብሎስ ይህንን አድርጓል፣ በምድር ሁሉ ላይ ሰላም እንዳይሆን፣ እረፍት እንዳይሆን፣ ጤና እንዳይሆን ይህንን የኮሮና የሚባለውን ቫይረስ ጠላት አደረገ። እንደ መንፈሳዊ ሰው እንግዲህ እንቃወመው ወደሚባለው ጎን የያዙ ሰዎች አሉ። በሌላ ጎን ደግሞ አይደለም፣ ይሄ ነገር እግዚአብሔር እኛን የተቆጣበት ነገር ነው። እግዚአብሔር ምድርን የተቆጣበት፣ ዓለምን የተቆጣበት ነገር ነው። ስለዚህ በእግዚአብሔር ፊት ምሕረት ልንጠይቅ ይገባናል የሚሉ ሰዎች አሉ። ይሄም አንድ ወገን ነው። በሁለቱም አቅጣጫ ግን የእግዚአብሔር ቃል የሚያስተምረን ነገር አለ። አሁን ጠላት እንደዚህ እንደ ሃማ አድርጎ ቢሆን በሰው ልጆች ሁሉ ላይ እግዚአብሔር ምክርን የሚገለብጥ አምላክ ነው። እግዚአብሔር ይባረክ። ስለዚህ በዚህ ሁኔታ ውስጥ ልባችን ያለ ከሆነ ምንም ይሁን ምን እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊሰራ የሚፈልገው ነገር አለ፣ ወይም እንድናደርግለት የሚፈልገው ነገር አለ። ጠላት አደረገው ብላችሁ የምታምኑም ብትሆኑ፣ እግዚአብሔር አደረገው የምትሉም ብትሆኑ፣ እሱም በኋላ እመጣበታለሁ። ጠላት ያደረገውን ነገር ለማፍረስ አንድና አንድ ነገር ያለው አማራጭ ፊታችንን ወደ እግዚአብሔር መመለስ ነው። በዛ ጊዜ እግዚአብሔር ከማደሪያው ይነሳልናል። ራሳችንን በእግዚአብሔር ፊት ስናዋርድ፣ ስንጾም፣ ስንጸልይ፣ ንስሐ ስንገባ፣ በእግዚአብሔር ፊት ራሳችንን ስናዋርድ አምላካችን እግዚአብሔር ከማደሪያው ይነሳል። አዋጅን በአዋጅ ይሽራል። ምክርን በምክር ይገለብጣል። ነገሩን ይገለብጣል። እግዚአብሔር ይባረክ። ታላቅ አምላክ የኛ አምላክ ስለሆነ የእግዚአብሔር አምላካችን ስም ይባረክ። ስለዚህ እንጸልያለን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ እንደ እግዚአብሔር ቃል የኛ ጌታ ንጉሳችን ጌታ ኢየሱስ ክርስቶስ እርሱ የዲያብሎስን ስራ በስሙ ጉልበትና ኃይል እንደሚያፈርስ አምነን እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ሌላው ስንመለከት እግዚአብሔር በተቆጣበት ነገር ላይ የጾሙና የጸለዩ ሰዎች ደግሞ እንዳሉ የእግዚአብሔር ቃል ይነግረናል። ይህንን ደግሞ የምንመለከተው በነህምያ ዘመን ነው። ነህምያ በነበረበት ጊዜ እኛ በጸሎት አገልግሎታችን ውስጥ ነህምያ መጽሐፍን እናጠናለን እና በዚህ በምናጠናበት መጽሐፍ ውስጥ ብዙ እግዚአብሔር እያስተማረን እንዳለ እናያለን እና በዚህ የጸሎት አገልግሎት ስንነሳ ይዘን የተነሳነው ያለፈው ዓመት ርዕሳችን ወይም ደግሞ መሪ ጥቅሳችን እግዚአብሔር ዘመናችንን አድስ የሚል ነው። እንደ ቀድሞ ዘመናችንን አድስ የሚል ነው። እግዚአብሔር ዘመንን የሚያድስ አምላክ ነው እና በነህምያ መጽሐፍ ውስጥ ስንመለከት በምርኮኞቹ ሕይወት ውስጥ የሆነውን ነገር ነህምያ በቤተ መንግስት ሆኖ አሁንም አስቴር እንደነበረች እንደቅድሙ ነህምያ ያው መጀመሪያ የተሰደዱበትን ነገር ራሱ ነህምያ ይናገራል። ምክንያቱም እግዚአብሔር በእስራኤል መካከል ያስቀመጠው ሕግና ስርዓት አለ። ቅድም እነ መርዶክዮስ የተከሰሱበት ነገር ሕጉ የተለየ ስርዓቱ የተለየ ሕዝብ አለ እንደተባለ ሁሉ ይሄ የእስራኤል ሕዝብ ሕጉና ስርዓቱ የተለየ ከሌላው አሕዛብ ሁሉ የተለየ ሕግ ያለው ሰው ነው፣ ሕዝብ ነው። ስለዚህ በዛ ሕግ መሰረት አልወጣና አልገባ ብሎ እስራኤል ሲያስቸግር እግዚአብሔር ይበትናቸው ነበር። እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸው ነበር። በዚህ መሰረት እስራኤል የተበተነበት ጊዜ ወይም ለምርኮ አልፎ የተሰጠበት ዘመን እንደነበረ እናያለን። በነህምያ መጽሐፍ ውስጥ እንደምንመለከተው ነህምያ በቤተ መንግስት ውስጥ ንጉሱን የሚያገለግል የጠጅ አሳላፊ ሆኖ ያገለግል የነበረ ሰው በነበረበት ጊዜ በምዕራፍ 1 ላይ እንደምንመለከተው ከምርኮ የተረፉ ሰዎች ወይም በኢየሩሳሌም የነበሩ ቅሬታዎች እንዴት እንደሰነበቱ ወሬ ሰማ ይላል። ከዛ ከመጡ ሰዎች የሰማው ወሬ የምስራች የሆነ ደስ የሚያሰኝ ልብን የሚሞላና የሚያስፈነጥዝ ሃሌሉያ የሚያስብል ነገር አልነበረም። ምክንያቱም በኢየሩሳሌም የነበሩ ሰዎች በታላቅ ሐዘን ውስጥ የነበሩ፣ በጉስቁልና ውስጥ የነበሩ፣ በመከራ ውስጥ የነበሩ፣ እንደገና ያቺ በክብር በውበት የነበረችው ኢየሩሳሌም ፍርስራሿ ወድቆ በፍርስራሽ ተሞልታ በሮቿ በእሳት ተቃጥለው ኢየሩሳሌም በታላቅ ጉስቁልና ውስጥ እንደነበረች ሰማ። የት የነበረው ነህምያ? በቤተ መንግስት የነበረው ሰው። ስለዚህ ምን ይላል? ይህንንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበረ። አሁንም ያደረገው ነገር ይህንን መርዶ በሰማ ጊዜ በጣም እጅግ ልቡ ስለተሰበረ ተቀምጬ አለቀስኩ ይላል። ምክንያቱም ኢየሩሳሌምን ሲያስባት ያቺ በክብር የነበረች ከተማ፣ ያቺ በውበት የነበረች ከተማ፣ ያ በክብር ይኖር ይወጣ ይገባ የነበረ ሕዝብ በታላቅ ጉስቁልና ውስጥ ሆኖ በጠላቶቹ እየተቀጠቀጠ በስድብና በውርደት መውደቁን ሲሰማ ነህምያ ያደረገው ነገር በእግዚአብሔር በአምላኩ ፊት መጾምና መጸለይ ጀመረ። ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር ይላል። አለቅስ ነበር። ምንም እንኳን በሚመች ስፍራ ብሆንም፣ በንጉስ ቤት ተንደላቅቄ የመኖር እድል ያገኘው ሰው ብሆንም፣ ነገር ግን አያሌ ቀን አለቅስ ነበር፣ አዝን ነበር፣ እጾም ነበር፣ እጸልይ ነበር እያለ ይነግረናል። ስለዚህ ቁጥር 5 ላይ ምን ይላል? እኔ ባሪያ ዛሬ በፊት ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። ምክንያቱም በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል እያለ ንስሐ ሲገባና ሲናዘዝ እንመለከታለን። ንስሐውን የሚጀምረው ከራሱ ከአባቱ ቤት፣ ደግሞም ቀጥሎ ስለ ሕዝቡ ሁሉ በእግዚአብሔር በአምላኩ ፊት ንስሐ እየገባ መናዘዝ ሲጀምር፣ መጸለይ ሲጀምር፣ መጾም ሲጀምር፣ ራሱን በእግዚአብሔር ፊት ማዋረድ ሲጀምር እንመለከታለን። የሚጸልይበት ነገር ምንድን ነው? በአንተ ላይ ክፉ ሰርተናልና ለባሪያ ለሙሴ ያዘዝከውን ትእዛዝ ብትተላለፉ እበትናችኋለሁ ብለህ በተናገርከው መሰረት በራሳችን ጥፋት ተበትነናልና እባክህ ምሕረት አድርግልን። ይህ የሆነብን ነገር ከኛ ጥፋት የተነሳ ነው፣ ከኛ ኃጢአት የተነሳ ነው፣ ከኛ በደል የተነሳ ነውና አሁን ምሕረት ይሁንልን ብሎ በእግዚአብሔር ፊት ራሱን ሲያዋርድ እንመለከታለን። እና ለባሪያ ለሙሴ ያዘዝከውን ትእዛዝና ስርዓት ሕግንም አልጠበቅንም፣ ብትተላለፉ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን እመልሳችኋለሁ ብሎ እግዚአብሔር ደግሞ የሰጣቸውን የተስፋ ቃል አንስቶ ሲጸልይ እንመለከታለን። እንግዲህ አሁን እዚህ ጋር ልንይዝ የምፈልገው ነገር ነህምያ የጾመው የጸለየውና ያለቀሰው የእግዚአብሔር የአምላኩን ትእዛዝና ስርዓት ሕግም ላልጠበቀው ሕዝብ ነበረ። እግዚአብሔር የነህምያን ጸሎት ሰምቶ ኢየሩሳሌም እንዴት በሚያስደንቅ ሁኔታ በቅጽበት በ53 ቀናት ውስጥ በ53 ቀናት ውስጥ ቅጥሪቱ እንደተሰራችና ወደ ውበቷ እንደተመለሰች እግዚአብሔር ተአምራትን እንዳደረገ በታሪክ ውስጥ እንመለከታለን። ግን በመጀመሪያ የምፈልገው ነገር ምንድነው? እንዲህ ያስለቀሰው ያስጮኸው በእግዚአብሔር ፊት እንዲናዘዝ ያደረገው ነገር የመጣባቸውን ኪሳራ፣ የመጣባቸውን ጉስቁልና፣ የመጣባቸውን ጥፋት እያሰበ በእግዚአብሔር ፊት እንዲያለቅስ ያደረገው ነገር በደላቸው ነበር፣ ኃጢአታቸው ነበር። እግዚአብሔርም ደግሞ ያንን ንስሐ፣ ያንን ለቅሶና ያንን ሐዘን ተመልክቶ የንጉሱን ልብ ዘንበል አድርጎለት ነህምያ ተመልሶ እንደገና ኢየሩሳሌምን እንዲሰራ እግዚአብሔር እድል እንደሰጠው እንመለከታለን። እግዚአብሔር ይባረክ። ስለዚህ እግዚአብሔር የምህረት አምላክ ስለሆነ አሁንም አንዱን ጎን የያዝን ሰዎች ብንሆን አሁን እግዚአብሔር አልተቆጣንም ብንል እግዚአብሔር ተቆጥቷል፣ እውነት ነው። የሚያስቆጣው እግዚአብሔርን የሚያስቆጣው ነገር የለም ወይ ካልን ተው፣ ወደ ውጪ ሳንወጣ እኛ ሰፈር ብዙ ነገር አለ። በእኔ ህይወት ውስጥ ብዙ ነገር አለ። በእኛ ህይወት ውስጥ፣ በእኛ ጓዳ ውስጥ፣ በእኛ ልብ ውስጥ፣ በእኛ አገልግሎት ውስጥ፣ በእኛ መውጣት መግባት ውስጥ፣ በቤተ ክርስቲያን ውስጥ እግዚአብሔርን የሚያስቆጣው ነገር አለ ወይ ካልን አዎ አለ። ግን ምንድነው ማድረግ ያለብን? ብዙ ጩኸት በሚሰማበት፣ ብዙ ሐዘን በሚሰማበት፣ ሞት በየበር ባለበት በቆመበት በዚህ ሰዓት ልናደርግ የሚገባው ነገር በቃ እግዚአብሔር ስለተቆጣ አሁን እየቀጣን ነው። ስለዚህ እንግዲህ ቅጣቱ እኔ ጋር እስኪደርስ ድረስ ቆሜ ልጠብቅ ሳይሆን እግዚአብሔር ምሕረት እንዲያደርግ እኔ ጣልቃ ልገባ ይገባኛል። ነህምያ ያደረገው ነገር ይሄ ነበረ። እኔ ስለተመቸኝ በቤተ መቅደስ መንግስቱ ስላለው እንግዲህ አስባቸው አስባቸው እያለ ከንፈሩን እየመጠጠ አልቀጠለም፣ ህይወቱን እያጣጣመ። ነገር ግን ያደረገው ነገር ከሚኖርበት የቤተ መንግስት ስታንዳርድ ወርዶ በፊቱ ላይ ሀዘኑ፣ የልብ ስብራቱ በፊቱ ላይ በንጉሱ ፊት እስኪታይ ድረስ እጅግ በጣም እያዘነ ያለቅስና ይጮህ በእግዚአብሔር ፊት ያነባ እንደነበረ እንመለከታለን። ስለዚህ እግዚአብሔር እጅግ የሚምር የሚራራ አምላክ እግዚአብሔር ጩኸቱን ሰምቶ ልመናውን ሰምቶ ኢየሩሳሌም ወደ ውበቷ ወደ ክብሯ የምትመጣበት፣ እነዛ በታላቅ ጉስቁልና ውስጥ ያሉ ቅሬታዎች እንደገና ወደ ደስታ ወደ እልልታና ወደ ምስጋና የሚመጡበትን መታደስ እግዚአብሔር እንዳደረገ እናያለን። እግዚአብሔር የተባረከ ይሁን። ስለዚህ ዛሬስ የኔና የእናንተ ድርሻ በዚህ ዘመን ምንድን ነው? በእውነት የምንታበይበት ነገር ያለን ሰዎች አይደለንም። በጣም ማፈር ከቻልን የምናፍርበት ብዙ ነገር ያለን ሰዎች ነን። አዎ የእግዚአብሔር ቃል ይነግረናል። ምድር ጨለማ ናት። በዚህ ጨለማ ውስጥ እኔንና እናንተን የዓለም ብርሃን አድርጎ እግዚአብሔር አስቀምጦናል። አዎን ነው፣ አሜን ነው። ደግሞም በዚህ ግራ በተጋባ ዓለም ውስጥ እግዚአብሔር እኔንና እናንተን መፍትሄና መድኃኒት አድርጎ አስቀምጦናል። አዎን ነው፣ አሜን ነው። ደግሞም ጨው አድርጎ አስቀምጦናል። ብዙ የሚሸት የገማ፣ ብዙ የተበላሸ፣ ብዙ የቆሰለ፣ ብዙ የተበላሸ ነገር በሞላበት ዓለም ውስጥ አድርጎ ጨው አድርጎ የሚያጣፍጥ ጨው አድርጎ እግዚአብሔር አስቀምጦናል። አዎን ነው፣ አሜን ነው። ግን እንዲህ ያልኖርንበት ነገር ዛሬ የሚያሳፍረን፣ አንገት የሚያስደፋን፣ ዛሬ የሚያስለቅሰን ብዙ ነገር አለ። ዛሬ በእግዚአብሔር ፊት ንስሐ እንድንገባ፣ ደረታችንን እንድንደቃ፣ ዋይ እንድንል፣ ከ comfort ኣችን ወጥተን ወረድ እንድንል፣ ዝቅ እንድንል፣ በእግዚአብሔር ፊት እንድንንከባለል የሚያደርገን ብዙ ነገር አለ። ስለዚህ መፍትሄ ማምጣት የምንፈልግ ሰዎች መሆን የምንፈልግ ሰዎች ከሆንን አሁንም እድል አለን። እግዚአብሔር ይባረክ። እድል አለን መፍትሄ ለመሆን፣ እኛ ለመዳን ሳይሆን ለማዳንና ለማስመለጥ እድል አለን። እግዚአብሔር ይባረክ። ነህምያ ምንም አልቸገረውም ልንል እንችላለን፣ ግን የመፍትሄ ሰው ለመሆን ፈቅዶ ራሱን የሰጠ ሰው ነበረ። ስለዚህ ነው መጾም ያስፈለገው። ስለዚህ ነው መጸለይ ያስፈለገው። ስለዚህ ነው ያስፈለገው በእግዚአብሔር ፊት። በዛ ጊዜ እግዚአብሔር ተነሳ ከማደሪያው። የእግዚአብሔር ስም ይባረክ። እግዚአብሔር ከህዝቡ ጋር ቆመ። እግዚአብሔር ለማደስ ተነሳ። እግዚአብሔር እንደገና ለመጠገን፣ እግዚአብሔር እንደገና እንባዎችን ከዓይኖቻቸው ለማበስ እግዚአብሔር እንደተነሳ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ዛሬ እኔና እናንተ በዚህ መካከል ጣልቃ እንድንገባ የሚፈልግበት ነገር አለ። እያንዳንዳችን እንደ ቤተሰብ፣ እያንዳንዳችን እንደ ቤተ ክርስቲያን፣ እያንዳንዳችን በዚች ምድር ላይ በዓለም ላይ እንደምንኖር ሰዎች እግዚአብሔር አደራና ኃላፊነት በእኔና በእናንተ ላይ አስቀምጧል። ከምን እንድንጀምር? ከራሳችን እንድንጀምር። እኔ ጌታ ሆይ በእውነት በአንተ ፊት ድፍረት አድርጌያለሁ። እኔ ንስሐ ስገባ ስናዘዝ ስለ ራሴ፣ ስናዘዝ ስለ ቤቴ፣ ስናዘዝ ስለ ልጆቼ፣ ስናዘዝ ስለ ቤተሰቤ፣ ስናዘዝ ስለ ወንድሞቼ፣ ስናዘዝ ስለ እህቶቼ፣ ስናዘዝ ስለ ባሌ፣ ስናዘዝ ስለ ሚስቴ፣ ስናዘዝ ስለ ቤተ ክርስቲያኔ፣ ስናዘዝ ስለ አገልጋዮቼ፣ ስናዘዝ ስለ በምድር ስላለች ስለ አንተ፣ ስለ አካል፣ ስለ ቤተ ክርስቲያን፣ ስናዘዝ በምድር ስላሉ በስምህ ስለተጠሩ ስለ ወንዶችና ስለ ሴት ልጆች እናዘዛለሁ። ምክንያቱም በፊትህ ድፍረት አድርገናልና፣ ቃልህን ተላልፈናልና፣ አላከበርንህምና፣ አልታዘዝንህምና፣ አልፈራንህምና፣ አልተንቀጠቀጥንልህምና። ስለዚህ ራሳችንን በፊት እናዋርዳለን። አንተ የምህረት አምላክ ስለሆንክ፣ ዛሬም ስለምትምረን፣ ዛሬም ስለምትራራልን ፊታችንን ወደ ማንም አናዞርም። ነገር ግን በማደሪያው ላይ በማደሪያህ ላይ ወዳለው ወደ አንተ እጅግ የሚምር የሚራራ ብሎ ወደ ተነገረልህ ወደ አንተ ወደ አምላካችን ፊታችንን እንመልሳለን። ደሞም ፊታችን አያፍርም። ሃሌሉያ። ስለዚህ በእግዚአብሔር ፊት እንጸልያለን። አብርሃም እግዚአብሔር በሰዶምና በገሞራ ላይ በተቆጣ ጊዜ በእግዚአብሔር በአምላኩ ፊት መናገር ጀመረ።
እግዚአብሔር ሆይ በዛ 50 ቅዱሳንን ብታገኝ፣ 50 ጻድቃንን ብታገኝ ከተማይቱን ታጠፋለህን? በፍጹም አላጠፋም አለ እግዚአብሔር። እሺ 5 እንኳን ቢጎሉ 45 ቢሆኑስ ታጠፋለህን? አላደርገውም አለ እግዚአብሔር። እሺ 30 ቢሆኑስ? አንድ ጊዜ ካንተ ጋር መነጋገር ጀምሬያለሁ። 30 ቢሆኑስ? በፍጹም አላጠፋም አለ እግዚአብሔር። እሺ አሁንም ድፍረት አይሁንብኝ፣ 20ስ ቢገኙ፣ 20 ከተገኙ አላጠፋም አለ እግዚአብሔር። እሺ አሁንም ድፍረት አይሁንብኝ እግዚአብሔር ሆይ 10 ቢገኙስ? 10 ቢገኙ አላጠፋም አለ እግዚአብሔር። እግዚአብሔር ይመስገን። ስለዚህ 10ም አልተገኙም ነበርና ሰዶምና ገሞራ ተገለበጡ። እግዚአብሔር ግን ይላል በምዕራፍ 19:29 ላይ እግዚአብሔርም እነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። ሎጥ ተቀምጦ የነበረበትን ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው ይላል። እግዚአብሔር ይባረክ። እግዚአብሔር ያስባል። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር በዘመናት መካከል የሚራራ አምላክ ነው። በእውነት እንደ እግዚአብሔር ያለ ማንም የለም። ስለዚህ ወገኖቼ ልባችሁን ከፍ እንድታደርጉ ፈልጋለሁ። አሁን የምንሰማበት ይሄ ስጋዊ ጆሮቻችንን በውጪ ካለው ነገር ደፈን አድርገን ስላችሁ የሚጠቅማችሁን አትስሙ አይደለም። ነገር ግን የሞቱን ወሬ፣ የሞቱን ነገር፣ የሞቱን ቁጥር እያስተጋባን የምንሄድ ሰዎች ሳንሆን አሁን በሚሞቱና በህይወት ባሉ ሰዎች መካከል ጣልቃ የምንገባ ሰዎች እንድንሆን እግዚአብሔር ጥሪ ያቀርብልናል። ምን እንድንሆን? ራሳችንን እንድናዋርድ። አሁን እየተለባበስን የምንኖርበት እንደዛ የምንቀጥልበት ዘመን አይደለም። ግልጽና ግልጽ ሆነን በግልጽ በሚያይን በእግዚአብሔር ፊት በቃ ራቁታችንን ልንቆም ይገባል። ታውቃለህ እንደዚህ ነኝ፣ ታውቃለህ ህይወቴ እንደዚህ ነው፣ ኑሮዬ እንደዚህ ነው፣ አመላለሴ እንደዚህ ነው። ስለዚህ ልትምረኝ ይገባኛል፣ ልትራራልኝ ይገባል ብለን ልብሳችንን ወለቅ አድርገን እዚህ ጋር ስንመጣ እንዲህ ለብሰን ተለባብሰን እንደምንመጣው ሳይሆን በቃ ራቁታችንን እንሁን በእግዚአብሔር ፊት። እንደገና በሚያድሰን፣ እንደገና በሚፈውሰን፣ እንደገና በሚጠግነን በእግዚአብሔር በአምላካችን ፊት ራሳችንን እናዋርድ። እግዚአብሔር የምህረት አምላክ ስለሆነ እግዚአብሔር ይባረክ። ስለዚህ ተነስተን እንጸልያለን። በየትኛውም ነገር ላይ ይሁን ልባችሁ፣ እግዚአብሔር ግን ከእናንተ ጋር የሚሰራው ስራ አለ። እግዚአብሔር ግን ከኔ ጋር የሚሰራው ስራ አለ። እግዚአብሔር ግን በእኔና በእናንተ ምክንያት የሚፈውሰው ብዙ ህዝብ አለ። በእኔና በእናንተ ምክንያት የሚያደርገው ምህረት አለ። እግዚአብሔር ይባረክ። ስለዚህ እንጸልያለን። እግዚአብሔር ሆይ አሁን በፊትህ አለው። ምንም ይዤ የምመጣው ነገር የለም። አዎ በአንተ ፊት ምንም ይዤ የምመጣው ነገር የለም። የምመካበት የምታመንበት ጽድቅ ያለኝ ሰው አይደለሁም። አሁን በፊትህ ድፍረት የሚሆን ነገር ወይም ደግሞ የምመካበት ነገር ያለኝ ሰው አይደለሁም። ነገር ግን ራሴን በአንተ ፊት አዋርዳለሁ። የእግዚአብሔር ቃል እንደዚህ ይላል በኢሳይያስ ምዕራፍ 1፣ ኢሳይያስ ምዕራፍ 1ን በሙሉ ቤታችሁ እንድታነቡት አበረታታችኋለሁ። እንደዚህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔንም ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም። እጆቻችሁም ደም ተሞልተዋል። ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁንም ክፋት ከዓይኔ አስወግዱ። ክፉ ማድረግን ተዉ፣ መልካምን መስራት ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ይላል። ታጠቡ፣ ሰውነታችሁን አንጹ፣ የስራችሁንም ክፋት ከዓይኔ አስወግዱ፣ ክፉ ማድረግንም ተዉ፣ መልካምን መስራት ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯል ይላል። እግዚአብሔር የምህረት አምላክ ነው። እሺ ብትሉ አለ እግዚአብሔር ይባረክ። እሺ ብትሉ፣ ለመታጠብ እሺ ብትሉ፣ ሰውነታችሁን ለማንጻት እሺ ብትሉ፣ የስራችሁን ክፋት ከዓይኔ ፊት ለማስወገድ እሺ ብትሉ፣ ክፉ ማድረግን ለመተው እሺ ብትሉ፣ መልካም መስራትን ለመማር እሺ ብትሉ፣ ፍርድን የምትፈልጉ ሰዎች ብትሆኑ፣ የተገፉትን ለማዳን የምትቆሙ ሰዎች ብትሆኑ፣ ለድሃ አደጉ የምትራሩ የምትፈርዱ ብትሆኑ፣ ስለ መበለቲቱ የምትሟገቱ ብትሆኑ፣ ፊታችሁን ወደ እኔ የምትመልሱ ብትሆኑ፣ ብትታዘዙ በረከትን ትበላላችሁ። ሃሌሉያ! እግዚአብሔር የሚምር የሚራራ አምላክ ነው። ስለዚህ እንጸልያለን። ጌታ ሆይ አሁን እንድትራራልኝ ወደ አንተ ፊት እመጣለሁ፣ እንድታጥበኝ፣ ይቅር እንድትለኝ፣ እንድታነጻኝ፣ እንድትቀድሰኝ፣ እንድትምረኝ፣ እንድትራራልኝ እፈልጋለሁ። ራሴን በፊት አዋርዳለሁ። እንደተመቻችሁ ሆናችሁ እንድትጸልዩ በእግዚአብሔር ትህትና ጠይቃችኋለሁ። በጣም አጭር ጊዜ ነው የምንጸልየው፣ ግን በጣም ወሳኝ ጸሎት ነው የምንጸልየው። እግዚአብሔር